የሰውን ባህሪ በተፈጥሮው በባህሪው ርኩስ እንደሆነ በማሰብ ከሰው ባህሪ ጋር የሰውን ስጋ ገንዘብ ማድረግን ከርኩሰትን እንደመተባበር፣ ሞኝነትን፣ ድካምን እንደመተባበር አድርገው ያያሉ። በሌላም በኩል አምላክ ሰው ሆኖ በመስቀል ላይ የተቀበለውን መከራ የደካማ መገለጫ የሚያደርጉታል። ቅድም ጥሩ ነው አጽንኦት የሰጠው። ያንን መከራ የሚቀበል ኃይል ያለው አምላክ ብቻ ነው። ያንን መከራ ለመቀበል አምላክ በስጋ ተገልጦ ባይሆን ያንን ለማድረግ ሊያስቸግር ይችላል። በሌላ በኩል ደግሞ በተቃራኒውም ነገሩን ማየት አለብን። አንዳንዱ ምናልባት mislead እንዳያደርግ አምላክ ያዳነን መከራው ጽኑ ስለሆነ ብቻ አይደለም። መከራው ከባድ ስለሆነ ብቻ አይደለም። መከራው ብዙ ስለሆነ ብቻ አይደለም። መከራውን የተቀበለው፣ ሞቱን የሞተው አምላክ ስለሆነ ነው። ማንነቱ ላይ ጭምር የተያያዘ ነው። ስለዚህ ስራውን ከማንነቱ መለየት የለብንም የምንለው ቅድም እርሱን ነው። ስራው መሞቱ ነው፣ መከራ መቀበሉ ነው፣ የማዳን ስራው ነው እሱ። ግን የመከራው ክብደት፣ የመከራው ብዛት፣ የመከራው ጽናት ብቻውን ያድናል አይደለም እያሰበክን ያለ ነው። እሱ በአምላክ ላይ የተፈጸመ እንትን ነው ማለት ነው፣ መከራ ነው ማለት ነው። ያ የተቀበለው አምላክ ነው። ከአምላክ ማንነት ነው ያ መድኃኒቱ የወጣው ማለት ነው። የአምላክ መከራ ስለሆነ ነው መድኃኒት መሆን የቻለ። አምላክ የተቀበለው መከራ ስለሆነ ነው። በአምላክ ፈቃድ የተፈጸመ፣ በአምላክ አካል ላይ፣ በአምላክ ማንነት ላይ የተፈጸመ መከራ ስለሆነ ነው መድኃኒት መሆን የቻለ እንጂ ሩቅ ብእሲ ከዚህም በላይ የከበደ መከራ ቢቀበል ያ የሩቅ ብእሲ መከራ መድኃኒትን ሊያመጣ አይችልም ወይ መድኃኒትን ሊሰጥ አይችልም። እና ሰዎቹ በትክክል ይሄንን ማንነቱን ከስራው፣ ስራውን ከማንነቱ ጋር አዋህደው፣ ሰውም ደግሞ ክቡር ፍጥረት በተፈጥሮ ክቡር ስለሆነ ያንን ክቡር ፍጥረትን እግዚአብሔር ያቀደለትን ዓላማ፣ ቀድሞ በመልኩና በምሳሌው ሲፈጥረው ያቀደለትን ዓላማ፣ እግዚአብሔር ያሰበለትን ክብር እንዲያወርሰው ስለፈለገ ያንኑ ነው እያደረገ ያለው ማለት ነው። እና ይሄንን ነገር በትክክል I think ቤተክርስቲያን በትክክል ማስረዳት አቅም አላት፣ ጸጋ አላት፣ ኃይል አላት። መንፈስ ቅዱስ ይረዳናል። አምነን ተግተን ማስረዳት ከቻል በአፋ ያሉትን ለማሳመን ለማስረዳት አይከብደንም። ያመኑትን ማጽናትም አይከብደንም። እና በዚህ ጉዳይ ላይ በቅንነት በእምነት በጣም መትጋት አለብን። ለእኛ እንዲገባን ብቻ ሳይሆን ጸንተን እንድንቆምበት፣ ጸንተን እንድንቆምበት ብቻ ሳይሆን ለሌሎች ደግሞ ማስረዳት እንድንችል አቅም፣ ጸጋ፣ ኃይል እንዲሰጠን በጸሎትም በንባብም በመተባበርና በፍቅርም እንደዚህ መስራት አለብን የሚለውን መልእክት ነው የማስተላልፈው። እግዚአብሔር ያክብርልኝ። በጣም እንግዲህ መምህራን ብዙ መምህራን አሉ። ነገሩን በደንብ ሀመር ሲደረግ ከየአንግሉም ደግሞ ሀሳቦችን ስንሰጥበት ጥያቄዎችም ሊሆኑ ይችላሉ የበለጠ ግልጽ የሚያደርጉትና እግዚአብሔር ያክብርልኝ። ሰላም ቆዩ። ያው እያዳመጡ ነው። ለሌሎች ወንድሞች ደግሞ እድል ልስጥ።
ቃለ ሕይወት ያሰማልን መምህር። መምህር አይመረ አሁን ሲያነሱ አንድ ትዝ ያለኝ አንድ ሁለት ጉዳይ ላንሳና ወደሚቀጥሉት መምህራን እሄዳለሁ። የሰው እግዚአብሔር በሰው ባህሪ በሰው አካል መገለጡ ዝቅ አድርገው የሚያስቡ ሰዎች እዛ የልቡና ችሎትም ላይ ያለ እግዚአብሔር ዙፋን አለው። ለምሳሌ እንግዲህ በሁሉም ሃይማኖቶች እግዚአብሔር ዙፋን አለው። በዋናነት በሚታወቁት በአይሁድ፣ በክርስትና፣ በእስልምና እግዚአብሔር ዙፋን አለው። በዙፋን ላይ የተገለጠ አምላክ የሰውን ስጋ ለብሶ ቢገለጥ ምን ያስገርማል ይላሉ የክርስትና አባቶች መልስ ሲመልሱ፣ ከዙፋን እና ከሰው ማን ይከብራል? ዙፋን እኮ ግዕዛን የሌለው በእግዚአብሔር አርአያና አምሳል ያልተፈጠረ ነው። እግዚአብሔር ራሱን ለመላእክት በሰማይ የሚገልጥበት ዙፋን አለው። ዙፋኑን መሰረተ ይላል እና ሰው ከዙፋን ይከብራል። በእግዚአብሔር አርአያና አምሳል ለዘላለም ሕይወት የተፈጠረ ፍጥረት ነው።
ሁለተኛ ከፍርድም ጋር ያያይዙትና እግዚአብሔር ሲፈርድ ይታያል። መቼም መልእክተኛ ልኮ አይፈርድም። ሲያድን ምንድነው መልእክት ሲያስተላልፍ በምድር ላይ ነቢያትን መልእክተኞችን እየላከ እንደፈረደው በኋላም በመልእክተኛ በኩል አይፈርድም፣ ራሱ ነው የሚፈርደው። ለፍርድ ቀን ብቻ ከፍጥረቱ ጋር የሚገናኝ አምላክ እንዴት አመክንዮአዊ ይሆናል? እስከ ፍርድ ቀን ድረስ ራሱን ያልገለጠ በፍርድ ቀን ብቻ ራሱን የሚገልጥ አምላክ፣ ለማዳን ራሱን ሳይገልጥ ለመፍረድ ራሱን የሚገልጥ አምላክ እንዴት አመክንዮአዊ ይሆናል? እንዴት መልካም አምላክ ይሆናል? እንዴት ደግ አምላክ ይሆናል? ተገልጦ ያላስተማራቸውን፣ ተገልጾ ወደሱ ያልመለሳቸውን ፍጥረታት ተገልጦ ከፈረደባቸው ፍትህ እንዴት ይኖራል ብለውም ይሞግታሉ። ጌታ ለዚህ ነው አሁን ልፈርድ አልመጣሁም ላድን ነው የመጣው አለ። በኋላ ግን ለፍርድ ይመጣል። መጥቼ ባልነገርኳችሁስ ይላል። እንደውም መጥቼ ባልነገርኳችሁስ ኑሮ ኃጢአት ባልሆነባችሁ ነበር፣ ምክንያት በኖራችሁ ነበረ። አሁን ግን መጥቼ ነግሬያችኋለሁ፣ በኋላ ይፈረድባችኋል ይላል። ስለዚህ መጥቶ ያላዳን አምላክ በኋላ ለመውቀስ ለመፍረድ መምጣቱ ከአምላክ ደግነት ጋር አይሄድም፣ ከአምላክ ቸርነት ፍቅር ጋር አይሄድም። ይልቁንስ መጥቶ ያዳነ አምላክ ነው በኋላ በሰው ልጆች መካከል ቆሞ ቢፈርድ ፍትሐዊ የሚሆነው የሚል አመክንዮም ይሰጣሉ። ወደ ወንድማችን ዘማርያም እንሂድ። ዛሬ ያው እንግዶች፣ ዘማርያም ለቲክቶክ እንግዳ አይደለም። እንዲያውም ብዙ አገልግሎት የሚፈጽም ወንድም ነው። ለእኛ ነው እንግዳ። ዘማርያም አለ፣ ይሰማል? እሺ፣ ዘማርያም እየሰማ አይደለም። ኢንተርኔት ችግርም ሳይኖርበት አልቀረም። መምህር መነ ይብልዎ።
አስጨነቀን እኮ ይሄ ፕሮግራም። መምህራን እያሉ ምን እንደሚባል አላውቅም፣ ግን ዝም ብዬ ለመታዘዝ ያህል አንድ ቃል ብቻ ጨምሬ ልውጣ። ምንድን ነው ይሄ ሃይማኖትን በአመክንዮ መረዳት ለሚሞክሩ ሰዎች ከዚህ በላይ point መስጠት በጣም አስቸጋሪ ሊሆን እንደሚችል ዝም ብዬ ገምታለሁኝ። እንደ መሰረቱ እምነት አድርጎ ከሚነሳ አንድ የክርስትና ሃይማኖት ኃይሉ power ኡ እምነት የሆነ ማለት ነው። ኃይሉ power ኡ አጠቃላይ መሰረቱ በእምነት ውስጥ ሆኖ ምክንያቱ እሱ ነው ሃይማኖት ያስባለውና በመጠኑ ሰፍቶ በዚህ ልክ ለክቶ በአመክንዮ እንዲረዱት መርዳት I think በጣም ትልቅ ጥበብ እና በጣም መስራት ያለበት ይመስለኛል። ለወደፊትም ቢሆን ብዙ ጊዜ ይሄ የ reason፣ የ logic፣ የአመክንዮ እንደዚህ ብዙ ጊዜ የተለመደ አይመስለኝም በእኛ፣ አላቅም፣ በእኔ እውቀት ማለት ነው። በእርግጥም መጠን እንዲኖረው ወይ ሊኖረው እንደሚያስፈልግ እኔም አውቃለሁ። በጣም ከተወጠረ የዚህ የአመክንዮ የምንበለው reason ወይም እነዚህ fallacy ዎቹ የምንበላቸው የ logic ማስረጃዎቻችን ጨምሮ ልፍስፍስ ነው የሚሉት ሃይማኖት ጋር ሲደርሱ፣ ይሄ አቅማቸው እንትን እያለ ነው የሚሄደው። I think ባለቤቱ ካልረሳሁት አላቅም፣ ጠርጡለስ ይመስለኛል፣ "What Athens has to do with Jerusalem" የሚል አንድ motto እንደነበረው አስታውሳለሁኝ። ጠርጥሎስ ይመስለኛል። አቴንስ ከኢየሩሳሌም ምን ጉዳይ አላት የሚል ማለት ነው። ይሄ እንዲሁ ድርቅ ያለ አመክንዮ ፈልጎ ክርስትና እንደመረዳት ምን ያህል ሊርቅባቸው እንደምችል እገምታለሁኝ። Personally ዝም ብዬ ሳስበው ግን ዛሬ የተዘረዘሩት ሀሳቦች በጣም በጣም የሚረዱ ይመስለኛል። ከእግዚአብሔር ባህሪ አንጻር፣ ከእግዚአብሔር የቸርነቱን አንጻር ሲታይ እንዲህ አለመሆን ይችል ነበር ወይ የሚለውን ነገር hint የሰጠ ይመስለኛል። እውነት ለመናገር አዎ፣ እኔም ይሄ fully ይሄ የአመክንዮ የሚፈልጉ ሰዎች ካሉ ግን እንዲሁ ዝም ብዬ አንድ ሀሳብ ለመስጠት ነው። አሁን ለምሳሌ ቅድም መምህራችንን በጣም clear በሆነ መልኩ አምላክ ሰው ሲሆን ያለ ውላጤ ነው ብለው ገለጹልን። አምላክ ሰው የሆነው ያለ ውላጤ ነው የሚለውን እንዴት ልናብራራ ስንል የምንሄደው በጣም ትንሽ መንገድ ነው ሊሆን የሚችለው። ምክንያቱ ይህንን ሊያውቅ የሚችለው እግዚአብሔር ብቻ ነው። አባቶቻችን ማለት ይሄ በቃ እግዚአብሔር ስለሚችል ነው ብለን እንደመድማለን። ለእኛ ለውስጡ ችግር የለብንም። ምክንያቱ በቃ እግዚአብሔር እግዚአብሔር ስለሆነ ስለሚችል ነዋ። እንዲህም ሳይሆን እንዲህም ሳይሆን ያደርጋላ እግዚአብሔር፣ ሳይለወጥ መሆኑ ይችላላ እግዚአብሔር የሚለው ይሄ አመክንዮ እንኳን በአስረ ምንድን ነው በአጠግብህ የሚቀርበውን አመክንዮ እንኳን እዚህ ውስጥ ያላችሁ ሰዎች ካላችሁ ማለት ነው፣ እንኳን ይሄ ማረካ እንኳን ቢሆን ቅሉ ግን በቃ እግዚአብሔር ነዋ። አንተሰ አንተ ክመ አለ ዳዊት ለመግለጽ ሞክሮ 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 በቃ አንተ ያው አንተ ነህ እንደማለት፣ ያው እግዚአብሔር እግዚአብሔር ስለሆነ ይችላል የሚለውን መሰረት ላይ ተቀምጦ መናገር ማለት ነው። ከዚህ ከ quantum physics ጋር የሚያነቡ ሰዎች ካሉ አንድ መጽሐፍ ጠቁሜ ይብቃኝ። የመምህር ቅድም የ quantum physics ጉዳይ አንስተውት ነበረ እና የ classical physics እንደምታውቁት ዓለም እንኳን ራሱ መነሻ የለውም ብሎ ነው የሚያምነው፣ ያምን የነበረው ለዘመን ሰው። የ quantum physics መጣና Quantum Physics and Theology የሚለውን ይሄ Unexpected Kinship የሚል አንድ መጽሐፍ የተጻፈ አለ። በጣም በሚገርም ሁኔታ ማለት ነው። እና ራሱ quantum physics ዓለም መነሻ አለው ወደሚል መጥተዋል። በጣም የሚገርመው ዓለም መነሻ አለው፣ ያችን መነሻ ደግሞ ብርሃን ነበረች ብሎ ጠቅሷታል። እኛም ያልነው ያ ብርሃን ክርስቶስ ነው ያልነው፣ የተለየ ነገር የለውም። እሷን ማሰረቅ ብቻ ነው የቀረችን እና ፊዚክሱም ወደዚህ እየመጣ ነው። የ logic ሰዎች ግን እርግጠኛ አይደለሁም በእውነት የፍልስፍና ሰዎችን በምን ልክ እየቀረው እንደሆነ አላውቅም። ግን technically ከፊዚክስ እና ከዚህ ንጹህ የሆነ አእምሮ ያላቸው ሰዎችን የሚያጠኑ ሰዎች ግን ርቆ አይርቅባቸውም እና ሃይማኖት በእምነት መነሻ አድርጎ ደግሞ ለሚያምኑ ሰዎች እና ቅን ልቡና ላላቸው ሰዎች በዚህ ልክ ወርዶ አስፍቶ በአመክንዮ በ reason ማስረዳት በተለየ መልኩ ዛሬ ያየሁት ይመስለኛል። መምህር የእግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት እግዚአብሔር ያክብርልን። Thank you።
አሜን። ቃለ ሕይወት ያሰማልን መምህር። መምህር ተመስገን ሀሳቦች ካሉ።
እሺ፣ ቀሲስ ዲበኩሉ፣ ቀሲስ ኪሮስ፣ መምህራን ሁላችሁም እንዴት ሰነበታችሁ? እኔ አንድ ሶስት ጉዳዮች ማለት ነው የምፈልገው። የቀረበውን የበረከትን መምህር በረከትን እንትን መርሃ ግብሩን በጥሩ ሁኔታ ነው በእውነት የተከታተልነው። በጣም እኔ በስነ ስርዓቱ የሰማሁት፣ መሀል ላይ አቋርጦ የነበር መልሼ ገብቼ የሰማሁት መርሃ ግብር ነው። እኔ በአመክንዮ በምክንያት የሚሞግትን መጽሐፍ ቀድመህ ስላዘጋጀህ፣ በተለይ በዚህ መርሃ ግብር ላይ ያንን መጽሐፍ ያነበቡ ወንድሞች፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ሌሎች ቤተ እምነቶችም ቢሆን ግንዛቤ የሚያገኙበት መርሃ ግብር እንደሆነ ነው የምረዳው። በየቤቱ መሰረታዊ ችግር ፈች በሆነ መንገድ ጉባኤዎቻችን በዚህ መንገድ ሰብሰብ ብለን ብናሰዳቸው ፍሬ ማፍራት የምንችል ይመስለኛል። እውነት ለመነጋገር የተሻለ እንደው ቀጣይነት እንዲኖረው አስተማሪ የሆነ መርሃ ግብር ነው ብዬ ነው የማስበው። በተለይ ብዙ አባቶች፣ ብዙ መምህራን ሰብሰብ ብለው የተገኙበት ጥሩ መርሃ ግብር ስለሆነ፣ በጉዳዮች ላይ ደግሞ የደከሙ አባቶች፣ ወንድሞች፣ ያነበቡ፣ የጻፉ እንደዚህ።